አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች እንደምን አላችሁ? የዛሬ ሰኔ 18 ወይም ደግሞ ጁን 25 2021 የተሰማ እጅግ አስደሳች መረጃ ነው ወደ እናንተ የማደርሰው። እንደሚታወቀው ሰሞኑን በሀገራችን ኢትዮጵያ የተለያዩ አስደሳች ዜናዎችን እየሰማን ነው። ከዚህ ጋር ተያይዞም በሳውዲ አረቢያ የሚገኙ ኢትዮጵያውያንን በተመለከተ ዛሬ አስደሳች መረጃ ተሰምቷል ማለት ነው። ይህንን አስደሳች መረጃ ወደ እናንተ የማደርስ ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ በትህትና እጠይቃለሁ። ለወሎ ቲዩብ አዲስ ከሆናችሁ subscribe በማድረግ እንዲሁም ቪዲዮ like በማድረግ እንድትጀምሩት እንጠይቃለን። አሁን ወደ አስደሳቹ መረጃ እንወስዳችኋለን። ምክንያቱም ነገራቶች እየተለዩ ትክክለኛ የሆኑ ከትክክለኛ ምንጭ የሚገኙ መረጃዎችን ነው ወደ እናንተ የምናቀርበው። በዚህም ከታማኝ ምንጭ የተገኘው አስደሳች ሰበር ዜና ከኡስታዝ አህመዲን ጀበል የተገኘ አስደሳች ሰበር ዜና ነው። በእስር ላይ የሚገኙ ዜጎቻችንን በተመለከተ ነው። ሁላችሁም እንደምትደሰቱ ተስፋ አደርጋለሁ። እንኳን ደስ ያላችሁ ለማለት እወዳለሁ። እንግዲህ ወደ ኡስታዝ አህመዲን ጀበል ከአንድ ሰዓት በፊት በፌስቡክ ገጹ ላይ ያሰፈረውን ጽሁፍ ወደ እናንተ አቅርቤ በዛ ጉዳይ ላይ በስተመጨረሻ ደግሞ ወደ ትንተናዎች የምንገባ ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ በትህትና እጠይቃለሁ። እንግዲህ እንዲህ ሲል ይጀምራል። በሳውዲ አረቢያ ታስረው የሚገኙ ኢትዮጵያውያን ወደ ሀገር የመመለስ ዘመቻ ዛሬ ሌሊት ይጀመራል ሲል ኡስታዝ አህመዲን ጀበል በ official ፌስቡክ ገጹ ላይ ጽፏል ማለት ነው። እውነት ለመናገር እጅግ በጣም የሚያስደስት ነው። ከዚሁ ጋር ተያይዞ እንግዲህ በሳውዲ አረቢያ የተለያዩ እስር ቤቶች ውስጥ ታስረው እየተንገላቱ የሚገኙ ኢትዮጵያን ጉዳይን በማስመልከት አፋጣኝ መፍትሄ እንዲሰጣቸው የተለያዩ የሚመለከታቸው አካላት ጋር በመናገር በዚህ ሳምንት ወደ ሀገር የመመለስ ዘመቻ እንደሚጀመር ከቀናት በፊት መጻፌ ይታወሳል ይላል ኡስታዝ። ሰሞኑን ወደ ሀገር ውስጥና ወደ የውጭ ጉዳይ የሚመለከታቸው አካላት እንዲሁም ታሳሪዎችን በማናገር ያሉ ለውጦችን ሲከታተል እንደነበር ይገልጻል። በተመሳሳይ መልኩ ዛሬ ጧት በሳውዲ አረቢያ የኢትዮጵያ አምባሳደር የሆኑትን አቶ ሌንጮ ባቲን በስልክ አናግሬ እስረኞችን ወደ ሀገር የመመለስ ዘመቻው ዛሬ ሌሊት እንደሚጀመር አረጋግጠውልኛል ይላል ኡስታዝ። እንደ አምባሳደሩ ገለጻ ከሆነ ዛሬ ሌሊት ከጅዳ 4 አውሮፕላኖች፣ ከሪያድ ደግሞ 2 አውሮፕላኖች፣ በአጠቃላይ 6 አውሮፕላኖች በዛሬው ዕለት ወደ ሀገራችን ኢትዮጵያ እስረኞችን ይዘው እንደሚገቡ ነው የተገለጸው። ይህም እጅግ በጣም የሚያስደስት ነው። በአሁኑ በረራ በእስር ቤት ውስጥ ያሉ ሴቶችን፣ ህፃናትና አቅመ ደካሞች የተመረጡ ሲሆን ዛሬ ሌሊት ከሳውዲ በመነሳት ንጋት ላይ ደግሞ አዲስ አበባ ይገባሉ ተብሏል። ቀጥሎም በየቀኑ 8 በረራዎችን በማድረግ 40,000 ታሳሪዎችን በ2 ሳምንት ውስጥ ወደ ሀገር ለመመለስ እንደታቀደ ገልጸውልኛል ይላል ኡስታዝ በዘገባው። እንደ አምባሳደሩ ገለጻ ከሆነ ከዛሬ ጀምሮ በ2 ሳምንት ውስጥ ወደ ሀገር የሚመለሱት ቀደም ብለው በተለያዩ እስር ቤቶች ውስጥ ታስረው የሚገኙትን ኢትዮጵያውያንን እንጂ ሰሞኑን እየታሰሩ ያሉትን አይጨምርም ብሏል። ሰሞኑን በአፈሳ መልኩ እየታሰሩ የሚገኙትን አስመልክቶ በድንገት የተያዙ ስለሆነ በሳውዲ አረቢያ ቆይታቸው ያፈሩትን ሀብትና ንብረታቸውን ያላቸው በመሆኑ ሀብትና ንብረታቸውን ሳይወስዱ ባዶ እጃቸውን ወደ ሀገር መመለስ የለባቸውም ብለው ለሳውዲ አረቢያ መንግስት አቤቱታ አቅርበው እየጠበቁ እንደሆነም፣ ከፊሎቹ ደግሞ የገንዘብ ቅጣት ሳይከፍሉ ከሳውዲ መውጣት የማይችሉ በመሆናቸው የገንዘብ ቅጣቱ ምህረት እንዲደረግላቸው እየጠየቁ እንደሆነ ገልጿል። የእነርሱ ጉዳይ አሁን ወደ ሀገር ለመመለስ የተዘጋጁትን 40,000 ኢትዮጵያውያን የመመለስ ዘመቻ ሲጠናቀቅ የሚቀጥል እንደሆነ ነው የተነገረው። ለጊዜው ህጋዊ የመኖሪያ ፈቃድ ያላቸው ላይ የተጀመረው አፈሳ እንዲቆም እየጠየቁ እንደሆነም ገልጸዋል። ሰሞኑን በአፈሳ ተይዘው በየእስር ቤቱ እየተጋዙ ያሉትን ኢትዮጵያውያን ወደ ሀገር መመለስ እስኪችሉ ድረስ ያልታሰሩ ኢትዮጵያና ሌሎች በጋራ በመሆን ከኤምባሲው ጋር በመተባበር በጋራ ሆኖ መርዳት፣ እየደረሰባቸው ያለውን እንግልት ይፋ በማውጣት ለእነርሱ ድምፅ መሆን ይገባል። በተመሳሳይ መልኩ ወደ ሀገር የሚመለሱ 40,000 የሚሆኑ ኢትዮጵያውያን በየእስር ቤቱ ሲንገላቱ የቆዩ በመሆናቸው ህብረተሰቡ እገዛ እንዲያደርግላቸው ኡስታዝ አህመዲን ጀበል ጠይቋል ማለት ነው። ከዚህ ቀደም እንግዲህ በርካታ መረጃዎች እየወጡ ይገኛሉ። በዚህ በእስረኞች ጉዳይ ላይ በትናንትናው ዕለት መረጃውን ወደ እናንተ እንዳደረስኩት የውጭ ጉዳይ ሚኒስቴር እነዚህ 40,000 ይሆናሉ ተብለው የሚገመቱ እስረኞችን በ2 ሳምንት ውስጥ ለመውሰድ ዝግጅት መጨረሳቸውን በትላንትናው ዕለት ዜናውን ወደ እናንተ አቅርቤ ነበር፣ ከቦታው ማለት ነው። ዛሬም ትክክለኛ መረጃ ከሆነው ከኡስታዛችን አህመዲን ጀበል ወደ እናንተ አድርሻለሁ። እንደሚታወቀው ከዚህ ቀደም ኡስታዝ አህመዲን ጀበል ነበረ የልዑካን ቡድን መላኩን ቀድመው ያበሰሩት። ከዛም በኋላ የውጭ ጉዳይ ሚኒስተር ነው የተናገረው። ሆኖም ኡስታዝ አህመዲን ጀበል ያለውን ሁኔታ በመከታተልና ለሚመለከተው አካል ጉዳዩን በማድረስ ታሪክ እየሰራ ይገኛል። እንደሚታወቀው ኡስታዝ አህመዲን ጀበል ኢትዮጵያ ውስጥ ካሉ ተጽዕኖ ፈጣሪዎች በጣም በግንባር ቀደምነት የሚቀመጥ ግለሰብ ነው። ከዚህ ቀደም እንደሚታወቀው በኢፍጣር ፕሮግራምና በሌሎች ጉዳዮችም በአንድ ጽሁፍ ብቻ በርካታ ነገራቶችን ያስተካከለ ጀግና ወንድማችን ነው። አሁንም ኡስታዝ አህመዲን ጀበል ጋር ጉዳዩ እንደደረሰ በርካቶች ኡስታዜ አንተ ጋር ከደረሰ ይህ ጉዳይ በቀላሉ ወይም ደግሞ በቶሎ እንደሚፈታ ተስፋ እናደርጋለን የሚሉ በርካታ አስተያየቶችን አድምጬ ነበር። ሆኖም ኡስታዝ ይህንን ጉዳይ እየተከታተለ አሁን ላይ እዚህ ደረጃ እንዲደርስ አድርጎታል። እንግዲህ እንደተገለጸው ከሆነ በዛሬው ሌሊት 6 አውሮፕላኖች ከሳውዲ አረቢያ ተንስተው ወደ ሀገራችን ኢትዮጵያ እስረኞችን ይዘው ይጓዛሉ ማለት ነው። ይህ ደግሞ በነገው ዕለት ብቻ የሚቆም ሳይሆን ቅዳሜ፣ እሁድ፣ ሰኞ እያለ በየቀኑ 8 አውሮፕላኖች ከሳውዲ አረቢያ ወደ ኢትዮጵያ ወንድሞቻችንን እህቶቻችንን ወደ ሀገር ቤት ይዘው ይጓዛሉ ማለት ነው። ይህ እጅጉን በጣም የሚያስደስትና የሚያስደንቅ ነገር ነው። እንደሚታወቀው እንግዲህ ኡስታዝ አህመዲን ጀበል እንኳን ተናግሮና ዝም ብሎ በዝምታው ብቻ የሚፈራ ግለሰብ ነው። በዚህም እንግዲህ የእስረኞችን ጉዳይ ከመከታተል ከጀመረ በኋላ እጅግ በርካታ ለውጦችን እያየን የመጣንበት ሁኔታ ነው ያለው። በዚህም እንግዲህ በተለይ በቅርብ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በመነጋገር ያለውን ሁኔታ እንዲሁም አስፈላጊ የሆኑ ነገራቶች እንዲፈጸሙ ከፍተኛ አስተዋጽኦ እያደረገ ይገኛል። በዚህም እንግዲህ በዛሬው ዕለት 6 በረራ በአንድ ቀን ማለት በሳውዲ አረቢያ እጅግ በጣም እንደ ህልም የሚቆጠር ነው። እንደሚታወቀው በሳምንት እስከ 1000 ተብሎ አንድ በረራ 300 ሰዎችን ይዞ እንደሚጓዝ እናውቃለን። ሆኖም አሁን ላይ ግን በዚህ ደረጃ በቀን 8 በረራዎች መደረግ ከሳውዲ አረቢያ እጅግ የሚያስገርምና የሚበረታታ ጉዳይ ነው። ይህ ብቻ አይደለም እንግዲህ የጠቀሰው ኡስታዝ አህመዲን ጀበል በሳውዲ አረቢያ የምትኖሩ ሙቂም የሆናችሁ ወይም ደግሞ ህጋዊ መኖሪያ ፈቃድ ያላችሁ ከኤምባሲው ጋር በመተባበር እነዚህ ዜጎች ወደ ሀገር እስኪገቡ ድረስ የሚያስፈልጋቸውን እርዳታ በማድረግ እንዲሁም ድምጽ በመሆን እንድትተባበሩ ሲል ለመላው በሳውዲ አረቢያ ለምትገኙ ህጋዊ የመኖሪያ ፈቃድ ላላችሁ መልእክቱን አስተላልፏል ማለት ነው። ይህንን መልእክት ደግሞ የምትከታተሉ ሁላችሁም ቪዲዮ like በማድረግ እንዲሁም ደግሞ መረጃው ለሌሎች እንዲደርስ ብዙ የተጨነቁ እህቶቻቸው፣ ወንድሞቻቸው፣ ሚስታቸው፣ ባላቸው የተለያየ ግለሰብ በእስር ቤት ሆኖባቸው ቀን ሌሊት እንባ የሚያነቡ ኢትዮጵያውያን ስላሉ ለነሱ እንዲደርስ ሁላችሁም ይህንን መረጃ share እንድታደርጉት ሁላችሁም ደግሞ like ሳታደርጉት እንዳታልፉት እንጠይቃለን። እንግዲህ ከዚህ ጋር ተያይዞም ደግሞ የተነሳው ሌላኛው ሀሳብ በእስር ላይ የሚገኙ አንዳንድ ወገኖች የተለያዩ ንብረት ያላቸው በተለይ እዛ ሀገር ላይ ንብረት አፍርተው በአጋጣሚ ተይዘው ወደ ሀገር የሚገቡ ንብረታቸውን በባዶ እጃቸው እንዳይገቡም እየተሰራ ያለበትን ሁኔታ ነው እንግዲህ ኡስታዝ ከአምባሳደሩ ጋር ባደረገው ቆይታ የገለጸው። ሆኖም ይሄም እጅግ በጣም የሚያስደስትና እጅግ የሚያኮራ ጉዳይ ነው። ኡስታዝ አህመዲን ጀበል ማለት ኡስታዝ አህመዲን ጀበል በጣም በከፍተኛ ሁኔታ በዚህ ጉዳይ ላይ ትኩረት ሰጥቶ አንድ ጽሁፍ ብቻ በሚጽፍበት ሰዓት ኢትዮጵያን በሙሉ በማዳረስ ከፍተኛ የሆኑ ባለስልጣናት በዛ ጉዳይ ላይ ትኩረት እንዲሰጡት በማድረግ ከፍተኛ ጫና በመፍጠር ለነዚህ ዜጎች ከፍተኛ ድምፅ ሆኗል ማለት ነው። ብዙዎች በዚህ ጉዳይ ላይ የተለያዩ መረጃዎች ሲወጡ እናያለን። የተለያዩ ሰዎች በተለያየ social media አርቲስቶች ለእንትና ድምፅ ሆኑ፣ ለእንትና ድምፅ ሆኑ ይባላል። የኡስታዝ ሲሆን ዝም ተብሎ ነበር። ኡስታዝ ግን አንድን ጽሁፍ በድንገት ይጽፋታል። ያቺ ጽሁፍም እዚህ ደረጃ ደርሳም ዜጎች በቀን እስከ 8 በረራ አድርገው ወደ ሀገራቸው የሚገቡበትንም መንገድ የተፈጠረበት ነው ማለት ነው። ሁላችሁም በዛ አጋጣሚ እንኳን ደስ ያላችሁ ለማለት እወዳለሁ። በዛ አጋጣሚ በእስር ላይ የሚገኙ ኢትዮጵያውያን ይህንን መረጃ የሚሰሙ ካሉ እባካችሁ ስደት ይብቃ። እስካሁን ድረስ እየሆነ ያለ ሁኔታ በሀገራችን ኢትዮጵያ ቦሌ ከደረሱ በኋላ ከቦሌ ቀጥታ ወደ ሶማሌ፣ ከሶማሌ ወደ ጅቡቲ፣ ወደ የመን የሚያቀኑበት መንገድ እንዳለ ሁላችንም የምናውቀው ነው። እባካችሁ ይህን ሁሉ ስቃይ ተሰቃይታችሁ ይህን ሁሉ ዓመታት በእስር ላይ ቆይታችሁ እንደው እባካችሁ ሁለተኛ የዚህን ሀገር ስደት ሁለተኛ እንዳትመኙት እባካችሁ በእኔና በተመልካቾች ስም ልለምናችሁ እፈልጋለሁ። ምክንያቱም ያለው ሁኔታ በጣም ከባድ ነው። አሁንም መታችሁ መታሰር እንደገና ሌላ ጩኸት፣ ሌላ ለቅሶ ከሚደርስ እባካችሁ ሀገራችሁ ላይ ሆናችሁ ሀገራችሁ ላይ አዳዲስ ስራ ፈጠራዎችን ጀምራችሁ እርሻ ያለው እርሻውን፣ ሌላ ስራ ያለው ሌላውን ስራ እየሰራ በሀገራችሁ እንድትኖሩ ነው በትህትና የምጠይቀው። ምክንያቱም ነገም ሌላ ስቃይ ነው። ነገ የአሳራት መሆን ነው። ነገ ሌላ የመን ላይ ድብደባ ነው የሚደርስባችሁ። ይህንን ነገር ከወዲሁ ልትገነዘቡ ይገባል። እያየነው እየሰማነው ያለው ነገር ሰዎች መንግስት ራሱ መግለጫ ሲሰጥ ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ በፊት ተናግረውታል። እኛ በአውሮፕላን እናመጣለን፣ እነሱ በእግር ይሄዳሉ። እኛ በአውሮፕላን እናመጣለን፣ እነሱ በእግር ይሄዳሉ። እንደተገለጸው ገለጻ ከሆነ በ3 ዓመት ውስጥ ብቻ 280 ሺህ ስደተኛ ከሳውዲ አረቢያ ወደ ኢትዮጵያ ገብቷል። 280 ሺህ፣ 280 ሺህ ግን ከዛ ውስጥ 80 ሺህ ወይ 40 ሺህ ኢትዮጵያ ውስጥ ቢቀመጥ ነው። ሌላው recycle ያደርጋል፣ ይመጣል፣ ይያዛል፣ ይሄዳል። እንዲህ አይነት ነገር ሊቀር ይገባልና ሁሉም በጥሞና ይህንን ጉዳይ ሊመለከተው ይገባል። እንደ መረጃ ግን በዛሬው ዕለት የተሰማው በዛሬው ዕለት እስረኞች ወደ ሀገር ቤት ይገባሉ የሚል ነው። ኡስታዝ አህመዲን ጀበል ያበሰረን ብስራት ማለት ነው። እንኳን ደስ ያላችሁ ማለት እፈልጋለሁ በድጋሚ። ስለዚህ እባካችሁ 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 በተለያየ የኢትዮጵያ ክፍል ላይ የተዘዋወራችሁ የመስራት አቅሙ እያላችሁ ነገር ግን ስደትን እንዳማራጭ ወስዳችሁ ተመልሳችሁ ከዚህ ዓመታት በኋላ ከአንድ ዓመት ከምናምን እስር በኋላ ወደ ሀገር ገብታችሁ ተመልሳችሁ ወደዚህ ሀገር እንዳታስቡ ለማለት እወዳለሁ ማለት ነው። እንደ መረጃ ግን ትክክለኛ መረጃዎችን በሰዓቱ እየተከታተልኩኝ ወደ እናንተ የማደርስ ይሆናል። ሊሆን ነው ሲባል ወይም ደግሞ ፍንጭ አለ ሌሎች ጉዳይ ሲባሉ ለእናንተ መረጃ ማቅረብ አልችልም። ትክክለኛ መረጃ ካገኘሁኝ ከትክክለኛ ሰው ወደ እናንተ የማቅረብ ስራዬን እሰራለሁ። አለበለዚያ ግን በራሴ ግምት ሊሆን ይችላል በሚል መረጃዎችን ወደ እናንተ ለማድረስ ስለማልችል በዛ አጋጣሚ ይቅርታ ጠይቃለሁ። ብዙዎች የምትጠይቁ ጥያቄ አለ። ነገር ግን ትክክለኛ መረጃ ሳይደርሰው ወደ እናንተ ለማድረስ እንደማልችል በዚሁ አጋጣሚ ላሳውቃችሁ እወዳለሁ። ከዚሁ ጋር በተያያዘ እንግዲህ በዛሬው ዕለትም በእስር ቤት ያሉ ወንድሞች እንደሰማሁት ከሆነ ፎርም ሞልተው እንደጨረሱና በዛሬው ዕለት ሀገር እንደሚገቡ የተነገራቸው ወንድሞች እንዳሉ ነው እንግዲህ የሰማነው ማለት ነው። ይህም መልካም ውጤት ነው። ሁላችንም አሁንም በህብረት በአንድነት ልንቆም ይገባል። ሁሉም ሰው እዛ ሀገር ላይ ሲያዝ ኢትዮጵያዊ ተብሎ እንጂ ኦሮሞ፣ አማራ፣ ጉራጌ፣ ስልጤ፣ ትግሬ ተብሎ አይደለም እና በተለያየ የሳውዲ አረቢያ ክፍል እየኖራችሁ ራሳችሁን በዘረኝነት ከፋፍላችሁ የምትኖሩ ኢትዮጵያን ለእናንተ ይህ የሰሞኑ ጉዳይ ትልቅ ትምህርት ስለሚሆን ሁላችንም በፍቅር በአንድነት ሀገራችንን ልናሳድጋት ይገባል። ዘረኝነትን አጥፍተን ሀገራችን አድጋ በሀገራችን ላይ ልንሰራ ይገባል ማለት ነው። ትላንትና እንግዲህ አስደሳች ብስራት አሰምቻችኋለሁ። ሀገራችን ኢትዮጵያ የወደብ ባለቤት ሆናለች። ይህ ማለት የባህር በር በራሷ 19% ድርሻ ገዝታ የራሷን የሆነ የባህር በር እንዲኖራት የተደረገበት ሁኔታ ነው ያለው። ይህም አንድ አስደሳች ነገር ነው። ከዚህ ለሚገቡ ዜጎች ለኢትዮጵያ ለሚሰሩት ቀጣይ ዓመታት ትልቅ ለውጥ ያመጣልና እባካችሁ ከዘረኝነት ከተለያየ ከሃይማኖት ትርክት ወጥተን በአንድነት ስለ ሀገር ብቻ በአንድነት ስለ ፍቅር ብቻ ሰብከን በኢትዮጵያዊነታችን የሚደርስብንን ጫና በጋራ መመከት በጋራ ተረባርበን የሚያስፈልጉ ጉዳዮችን በጋራ መርዳት የምንችለውን መርዳት ይኖርብናል ማለት ነው። በዚሁ አጋጣሚ በእስር ላይ ላሉ ወገኖቻችን እርዳታ ተጀምሯል። በጅዳ ቆንስላ community ግቢ ውስጥ ሁላችሁም የምትችሉትን አልባሳትም፣ ደረቅ ብስኩቶች፣ እንዲሁም ደግሞ የህፃናት ሀፋዛ ወይም ደግሞ ዳይፐር፣ የሴቶች ሞዴስ፣ የተለያዩ ሁኔታዎች የሚያስፈልጓቸውን እንድታደርሱ በዚሁ አጋጣሚ መልእክቴን ለማስተላለፍ እወዳለሁ። ግን አሁንም የማስተላልፈው መልእክት እባካችሁ በሳውዲ አረቢያ የምትገኙ ኢትዮጵያውያን እባካችሁ ጥንቃቄ አድርጉ። የአሁን ሰሞኑን የታፈሱ ዜጎች ወይም ደግሞ የተያዙ ሰዎች በአሁኑ በተያዘው በ2 ሳምንት ውስጥ ወደ ሀገራቸው አይገቡም። ይህንን ልታውቁ ይገባል። ወደ ሀገር የሚገቡት እስከዛሬ በእስር ላይ የቆዩ፣ ለበርካታ ጊዜያት የቆዩ 40,000 እስረኞች በዚህ በ2 ሳምንት ውስጥ ወደ ሀገር ገብተው የሚያልቁበት መንገድ ነው የተመቻቸው። ስለዚህ ሌሎቻችሁም ወደ ሀገር እንገባለን ብላችሁ፣ በአፋጣኝ ልንገባ እንችላለን ብላችሁ ሁኔታውን ችላ እንዳትሉት እባካችሁ ጥንቃቄ እንድታደርጉ በዚሁ አጋጣሚ ለማስተላለፍ እወዳለሁ። ያው እኔ ረጅም ሰዓት ላይ live ላይ ቁጭ ብዬ ማውራት ስለማይሆነኝ የሚያስፈልገው ዋናው መልእክት አስተላልፌላችኋለሁ። ካሁን በኋላ የሚጠበቀው ከእናንተ ነው። እናንተ ደግሞ ይህንን ቪዲዮ ለሁሉም share አድርጉት። እንግዲህ እንደዚህ አይነት አስደሳች መረጃ ሲመጣ ሁላችሁም እስቲ like አድርጉና ውጡ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በዛሬው ዕለት በጁምዓ ቀን አስደሳች ብስራትን ሰምተናል። አላህ ደግሞ በዛሬው ዕለት ይህንን ጁምዓ ምክንያት በማድረግ በዓለም ላይ ያሉ የታሰሩ፣ የተራቡ፣ የተጠሙ መላ ዓለም ላይ ያሉ ህዝቦችን አላህ በራህመቱ ይፈርጃቸው ነው የምንለው። ለሌላ ዓለም፣ ለሙስሊም፣ ለክርስቲያን፣ ለአማራ፣ ለኦሮሞ፣ ለኢትዮጵያ፣ ለኤርትራዊ፣ ለሱዳን ያንልም፣ ለሁሉም ነው ዱዓ የምናደርገው። አላህ ዱዓችንን መቅቡል ያደርገው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።